በህወሓት ኃይሎችና የኢትዮጵያ መንግስት መካከል እየተካሄደ ያለውን ጦርነት አስመልክቶ የተለያዩ የፖለቲካ ፓርቲ አመራሮችን አስተያየት ጠይቀናል። መንግስት በህወሓት ቡድን ላይ የሚወስደውን እርምጃ እንደሚደግፍ የገለጸው ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ በንጹሃን ዜጎች ላይ የሰብአዊ መብት ጥሰቶች እንዳይፈጸሙ ጥንቃቄ መደረግ አለበት ሲል አሳስቧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በበኩሉ ጦርነት ለሀገር አስፈላጊ አይደለም፣ ውይይት መካሄድና ብሔራዊ መግባባት ላይ መድረስ ያሻል ይላል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲም በመግለጫው በትግራይ ክልል ያለውን ችግር ህወሓት ከደቀነው አደጋ አንጻር ብቻ በማየትና ህወሓትን ማሸነፍ ብቻ ዓላማ ያደረገ የአጭር ጊዜ ስልት ይዞ መንቀሳቀስ የለበትም ብሏል። በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ጦርነት መፍትሄ አያመጣም ብሏል። ለዚህ መፍትሄ የሚሆነው የአንድ የሽግግር መንግስት መቋቋም ነው ያለው ደግሞ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ነው። የብልጽግና ፓርቲ በበኩሉ ህወሓት አገር ለማፍረስ የተነሳ አሸባሪ ቡድን በመሆኑ ምንም አይነት ድርድር አይደረግም፣ መንግስት ቡድኑን ለህግ እንዲቀርብ ያደርጋል ሲል አቋሙን ገልጿል። ናኮር መልካ ነው አስተያየቶቹን ያሰባሰበው፣ እንደሚከተለው ይቀርባል።
የኢትዮጵያ መንግስት የህዝብ ተወካዮች ምክር ቤት አሸባሪ ብሎ የፈረጀውን ከህወሓት ቡድን ጋር ወደ ጦርነት የገባው ተገዶ መሆኑን ይገልጻል። መንግስት ህግ የማስከበር እርምጃ ነው ብሎ በሚጠራውና ከህወሓት ቡድን ጋር እያደረገ ያለው ጦርነት ከ8 ወራት በላይ አስቆጥሯል። በርካቶች ህይወታቸውን ካጡበትና ሌሎች በርካቶች ለጉዳት ከተዳረጉበት ጦርነት ጋር ተያይዞ ከቤት ንብረታቸው የተፈናቀሉና ለተለያዩ የሰብአዊ ችግሮች የተጋለጡም ያንኑ ያህል ብዙዎች መሆናቸው ሲዘገብ ቆይቷል። የፌዴራል መንግስቱ በትግራይ የሚገኙ አርሶ አደሮች የግብርና ስራ በክረምቱ ጊዜ እንዳይስተጓጎል በሚል የተናጠል ተኩስ አቁም ማድረጉን የገለጸው ባለፈው ወር ውስጥ ቢሆንም የህወሓት ቡድን ጥቃቶች መፈጸሙ መቀጠሉን በመግለጽ የሌሎች ክልሎችን ኃይሎች ጭምር ያካተተው ውጊያ መቀጠሉም እንዲሁ ተገልጿል። በኢትዮጵያ ውስጥ የሚገኙ የተለያዩ ፖለቲካ ድርጅቶች ጦርነቱን አስመልክቶ ለአሜሪካ ድምጽ በሰጡት አስተያየት የተለያዩ ሀሳቦችን ሰንዝረዋል። የባልደራስ ለእውነተኛ ዲሞክራሲ የፖለቲካ ዘርፍ ኃላፊ አቶ ጌታነህ ባልቻ ፓርቲያቸው የህወሓት ቡድን ላይ መንግስት የሚወስደውን እርምጃ የሚደግፍበትን ምክንያት የሰብአዊ መብት ጥሰቶች እንዳይፈጸሙ ጥንቃቄ መደረግ አለበት የሚል አስተያየት አክለው አቅርበዋል።
ባልደራስም የነበረው አቋም በተደጋጋሚ ገልጾታል። ይሄ ህወሓት ላለፈው ዘመን ሲያሸብረን ኖሯል። አሁንም ችግሮችን በንግግርና በውይይት ለመፍታት እንዳንችል መልሶ ወደ ግጭት የሚገፋ ገፊ ነገሮች እያደረገ እያሸበረ የነበረው በተለያዩ አካባቢዎች ላይ የተለያዩ ጥቃቶች፣ የሰብአዊ መብት ጥሰቶች እንዲከወኑ ስፖንሰር ሲያደርግ ነበር። ስለዚህ በተደጋጋሚ ጦርነት ከመነሳቱ በፊት ህወሓት አሸባሪ ድርጅት ናት፣ እሷ በድርጅት ውስጡ ላይ ብቻ እና የሚያንቀሳቀሳቸው የተለያዩ ነገሮች ላይ እርምጃ መወሰድ አለበት። ዜጎች ከሽብር ስጋት ነፃ ሆኖ ሀገራችን በሰላማዊ ሆኖ ዜጎች ወጥተው የሚገቡበት ሊሆን ይገባል የሚለው አጠቃላይ የባልደራስ ምልከታ እዚህ ላይ ነው መነሻ የሚሆነው። የአሸባሪነት ተግባራቸውን መከላከያው ላይ ያደረጉ፣ በተለያዩ አካባቢ ንጹሐን ዜጎች ላይ ያደረጉ የእሱ extension ነው ሁሉ ነገር ብለን ነው የምናምነው። በትግራይ ህዝብ ላይ ምንም አይነት የሰብአዊ መብት ጥሰት እንዲከናወንበት እንዲደረግበት አይፈልግም። እሱን የሚያደርጉ ኃይሎች ለህግ መቅረብ አለባቸው።
በሌላ በኩል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ማዕከላዊ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ለኢትዮጵያ ጦርነት አስፈላጊ አይደለም ያሉበትን ምክንያት ይዘረዝራሉ።
በማንኛውም ቦታ በትግራይ ብቻ ሳይሆን፣ በአማራ ብቻ ሳይሆን፣ በኦሮሚያም፣ በአፋርም፣ በሶማሌም፣ በማንኛውም በቤኒሻንጉል ጉሙዝ፣ በጋምቤላ በመሳሰሉት ሁሉ ለኢትዮጵያ ጦርነት አያስፈልጋትም ነው የምለው። ምናልባት ሰዎች ወይም ቡድኖች ፓርቲዎችን ሊሆኑ ይችላሉ ወንበር ሊሻሙ ሲሉ በህዝብ መካከል ቁርቋሶ እንዲነሳ ከሚያደርጉ በተሻለ ሁኔታ የህዝብ መልካም አስተዳደር አስፍኖ መስራት እንዳለባቸው የምንናገረው። ማንም ጦርነት አካሄድ ለሀገራችን ግን አስፈላጊ አይደለም። ማንኛውም ጦርነት፣ ማንኛውም ግጭት ለሀገር አስፈላጊ አይደለም፣ ለመንግስትም አስፈላጊ አይደለም፣ ለሚቆራቆሱት ኃይሎችም አስፈላጊ አይደለም። በተለይ በተለይ ደግሞ ለህዝቦቻችን አስፈላጊ አይደለም እና ዓለምም ዛሬ በደረሰበት የስልጣኔ ደረጃ ይሄንን አይፈልግም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ በዚህ ዙሪያ በስልክ ላቀረብንላቸው ጥያቄ በሰጡት ምላሽ ከጥቂት ሳምንታት በፊት ፓርቲያቸው ጉዳዩን የተመለከተ መግለጫ ማውጣቱን አስታውሰዋል። ኢዜማ ሐምሌ 10 2013 ዓ.ም ባወጣው የጽሁፍ መግለጫ በትግራይ ክልል ያለውን ችግር ህወሓት ከደቀነው አደጋ አንጻር ብቻ በማየት ህወሓትን ማሸነፍን ብቻ ዓላማ ያደረገ የአጭር ጊዜ ስልት ይዞ ከመንቀሳቀስ ባለፈ በዘላቂነት ክልሉ ወደ ተረጋጋ ሰላምና ዜጎች ወደ መደበኛ ህይወታቸው ሊመለሱ የሚችሉበት እንዲሁም ግጭቱ ለአንዴና ለመጨረሻ ጊዜ ተቋጭቶ ለሀገር ህልውናና አንድነትን በዘላቂነት ማረጋገጥ የሚቻልበት ስልት የአካባቢውን ተወላጆች በማሳተፍ ተነድፎ ተግባራዊ መደረግ አለበት ሲል አስፍሯል። ኢዜማ በመግለጫው አጽንኦት ብሎ ካነሳቸው ሀሳቦች መካከል የሰብአዊ ድጋፍ የሚያስፈልጋቸው ዜጎች ድጋፍ እንዲደርሳቸው የሚደረገው ጥረት አሁንም ከምንም ጊዜ በላይ ተጠናክሮ እንዲቀጥልና መንግስት የሰብአዊ እርዳታ በክልሉ ለሚኖሩ ዜጎች እንዲዳረስ የሚያደርገውን ጥረት በግልጽ እንዲያሳውቅ እንዲሁም በዚህ ተግባር የሚሳተፉ የሰብአዊ ድርጅቶች በግልጽነት እንዲንቀሳቀሱ ተገቢው ክትትል መደረግ ይኖርበታል የሚሉት ይገኙበታል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ደግሞ ጦርነት ለሀገር አስፈላጊ አይደለም፣ ውይይት መካሄድና ብሔራዊ መግባባት ላይ መድረስ ያሻል ይላሉ።
ከ9 ወር በፊት ከህወሓትና ከብልጽግና ፓርቲ ቡድን መካከል የተጀመረው ጦርነት ምንም መፍትሄ እንደሌለውና መፍትሄ ሊያበጅ እንደማይችል ድርጅታችን ስንገልጽ ነው የቆየ ነው። ያም የህይወት መስዋዕትነት፣ የማህበራዊ ቀውስ እንደውም የኢኮኖሚ ቀውስ ካላስከተለ በስተቀረ ምንም መፍትሄ ማምጣት እንደማይችል ይታወቃል። በአፈሙዝ መካከል ምንም አይነት መፍትሄ ይገኛል ብለን አናምንም። ህዝቦች የራሳቸውን ዕጣ ፈንታ በራሳቸው ለመወሰን ደግሞ የፖለቲካ ውይይት ያስፈልጋል።
የብልጽግና ፓርቲ የህዝብ ግንኙነትና ዓለም አቀፍ ጉዳዮች ኃላፊ ዶክተር ቢቂላ ሁሪሳ በበኩላቸው ህወሓት ሀገር ለማፍረስ የተነሳ አሸባሪ ቡድን በመሆኑ መንግስት ህግ የማስከበር እርምጃውን አጠናክሮ ይቀጥላል ብለዋል።
ህወሓት አሸባሪ ቡድን ከሀገሪቱ ማዕከላዊ ስልጣን አካባቢዎች ከተወገደ በኋላ ሀገርን የማፈራረስ፣ የመበታተንና በጣም ያልተረጋጋች፣ አንድነቷ ያልተጠበቀ የተበተነች ኢትዮጵያን የመፍጠር ዓላማ ይዞ ነው ሲንቀሳቀስ የነበረው። ይሄ ዓላማውን የማሳካት አንዱ ስራ የሆነውን በሰሜን እዝ ላይ እጅግ በጣም ዘግናኝና ታሪክ የማይረሳውን ጭፍጨፋ ካደረገ በኋላ የኢትዮጵያ ፌዴራል መንግስት ይሄ ቡድን እርምጃ እንዲወሰድበትና ላደረገው ጥፋት ለህግ እንዲቀርብ እንዲጠየቅ ለማድረግ ወታደራዊ እርምጃ በትግራይ ክልል ህግን የማስከበር እርምጃ ሲያደርግ ቆይቷል። በመሀል ላይ ለትግራይ ህዝብ ሰብአዊ እርዳታ በሚገባ እንዲደርስ፣ የክረምቱ የእርሻ ወቅትም ሳይስተጓጎል ህዝቡ እርሻ እንዲያርስና የትግራይ ህዝብም ይሄን ጉዳይ ቆም ብሎ እንዲመለከትና የጥሞና ጊዜ እንዲወስድ በማሰብ የተናጠል የተኩስ አቁም ውሳኔ ወስኖ እንደነበረ ይታወቃል። ነገር ግን ይሄ አሸባሪ ቡድን ይሄንን እንደ አጋጣሚ በመጠቀም በአማራ ክልል፣ በአፋር ክልል በተለያዩ ወረዳዎች በንጹሃን ዜጎች ላይ ከፍተኛ የሆነ ጅምላ ጭፍጨፋ፣ የግድያ፣ የማፈናቀል፣ የንብረት ማውደም ተግባራትን እያከናወነ ነው የሚገኘው። ይሄ ተግባር በፍጹም ተቀባይነት የሌለው ነው። የኢትዮጵያ መንግስት ይህንን በቅርበት እየተከታተለ ይገኛል። እያደረሱ ያሉትን ጉዳት በመከላከል ሂደት ላይ ነው የሚገኘው የሀገራችን የጸጥታ ኃይሎች። ይሄ የትዕግስት ጊዜ ግን የሚጠናቀቅ ነው የሚሆነው። በዚህ የሚቀጥል አይሆንም። ይሄ የትዕግስት ጊዜ በተጠናቀቀ ጊዜ በማንኛውም ጊዜ ማለቴ ነው የሀገሪቱን ክብርና ሉዓላዊነት የማስጠበቅ ስራ የሚሰራ ይሆናል ማለት ነው። ይሄ ቡድን ላደረገው ተግባር እርምጃ የሚወሰድበት ይሆናል።
የተፎካካሪ ፓርቲ ኃላፊዎቹ አሁን በኢትዮጵያ ውስጥ ለተከሰተው ችግር መፍትሄ ይሆናል ያሉትን አስቀምጠዋል።
ከዚህ በፊትም ስንለው እንደነበረ ውይይት ማካሄድ ነው እና ብሔራዊ መግባባት መፍጠር ነው የተሻለ ነገር የሚሆነው። ሁሉን ነገር በህግ አግባብ መጨረስ ቢቻል ሊያልቅ የማይችል ነገር እንኳን ቢሆን ለሌላ ጊዜ አስተላልፎ በምሁራን በኤሊቶች ችግር ለመፍታት ሊኬድበት ይገባል።
ጦርነት ውጤት ይመጣል ብሎ ፓርቲው አያምንም። ግን አስገዳጅ ሆኖ ጦርነት ውስጥ የምንገባ ከሆነ በሱ ደግሞ ራሳችንን መከላከል አለብን እንጂ ዜጎች ማለቅ ያለባቸው በዚህ ሂደት ግን ጦርነቱ በተለይ በመንግስት በኩል ሲከወን በፍጹም የሰብአዊ መብት ጥሰት በማያከናውን መልኩ ተመጣጣኝ የሆነ የሚወስድ እርምጃ እየወሰዱ ይህን ጦርነት በቶሎ መጨረስ አለበት።
ለችግሩ መፍትሄ ይሆናል የምንለው የአዳኝ መንግስት እንደ ፌደራል እንዲቋቋምና የተለያዩ አካላት ጥሪ አድርገናል። እንደዚሁም የፖለቲካ ውይይት ያስፈልጋል። አንድ የኦሮሚያ ክልል ደግሞ የኦሮሚያ ብሔራዊ ሽግግር እንዲቋቋም ብቻ ሳይሆን የዜጎቹን ደህንነት እና ሰላምን ለማረጋገጥ በዛ መስራት እንዳለብንና እየሰራን ያለንበት ሁኔታ ነው ያለ ማለት ነው።
የብልጽግና ፓርቲው ዶክተር ቢቂላ ሁሪሳ በበኩላቸው የሚደረግ ድርድር የለም፣ በመንግስት የሚወሰደው እርምጃ ይቀጥላል ብለዋል። አርቲሲክስ
ከዚህ ቡድን ጋር ድርድር፣ ጉዳይን በሰላማዊ መንገድ መፍታት የሚባል ነገር አይታሰብም። ለዛ ባህሪ ብቃትም ዝግጁነትም የሌለው ስለሆነ ማለት ነው። ያለው አማራጭ ይህን አሸባሪ ቡድን እንደ ቡድን እርምጃ እንዲወሰድበት አድርጎ እንደ ቡድን እንዲጠፋ፣ ከዚህ ጀርባ ያሉ ግለሰቦች፣ አመራሮች ደግሞ አንድ በአንድ ተለቅመው ለሕግ እንዲቀርቡ ማድረግ ብቻ ነው የኢትዮጵያ አቋም።
አንዳንድ ተፎካካሪ ፓርቲዎች የሽግግር መንግስት መቋቋም አለበት ሲሉ ለሚያቀርቡትም የብልጽግና ፓርቲ በወርሃ ሰኔ ውስጥ በተካሄደው ስድስተኛ ሀገር አቀፍ ምርጫ በህዝብ መመረጡን በመጥቀስ ሀሳቡን ሲያጣጥል መቆየቱ ይታወሳል። ለአሜሪካ ድምጽ።